እኔ የዚህን የመኪና አደጋ ሳይ በጣም ነው ልቤ የተሰበረው። የምር ነው የምላችሁ። እንግዲህ በዚህ ቦታ ላይ በጣም ብዙ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን ያለቁበት ቦታ ነው። ሀገሩ ወግዲ ወረዳ ነው። ተመልከቱ እንግዲህ ሆኖ እንደሚገለበጥ ይሄ ሲኖትራክ ማለት ነው። አላህ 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 ሐስቢ አላህ። እንግዲህ ተመልከቱ እንደዚህ ሆኖ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? ይህን ቪዲዮ ስትጀምሩ like፣ share ማድረጋችሁን አትዘንጉ። ይህ የምትመለከቱት ቦታ እንግዲህ በደቡብ ወሎ ዞን በወግዲ ወረዳ ሰቃው ላይ ወይም ዳገታማ ቦታ ላይ የሚገኝ ቦታ ነው ማለት ነው። እንግዲህ ወግዲ ወረዳ ለምታውቋት ታውቋታላችሁ፣ ለማታውቋት መንገዷ በጣም አስቸጋሪና አሰቃቂ የሆነ በጣም የሚያስጨንቅ ለሹፌሮች ሁላ ፈተና የሚሆን መንገድ ነው። ያው እንግዲህ ጎረቤታሞች ወረዳዎች እነ መካነ ሰላም፣ እነ ከላላ፣ እነ ወረኢሉ፣ እነ ጃማ የመሳሰሉ አስፋልት ገብቶላቸው ሳለ ወግዲ ወረዳ ደግሞ ይህንን በጣም አሰቃቂ የሆነ መንገድ ይዞ ምንም አይነት መንገዱ የተስተካከለበት ደረጃ የለም። ወይንም አስፋልት አልጠጣም፣ ወይንም ደግሞ በደንብ እንኳን ተዘጋጅቶ ተጠርጎ ተሽከርካሪዎችን የሚያስተናግድበት ሁኔታ አይደለም ማለት ነው። እናም እንግዲህ በጣም ጠመዝማዛና ዳገታማ በጣም ቁልቁለት የሆነ መንገድ ነው። በጣም ፈታኝ ነው። በተለይ በተለይ በክረምት በክረምት ወዲህ ማዶ ገና ወደ ቁልቁለቱ ሳይገባ በተለይ አገር አቋራጭ ባሶች ሀለልቱ የምትባለው ቦታ ላይ ወዲህ ማዶ እንደሚያድሩና ይህን ሁላ መንገድ ሰው ተወግዲ ወደ ሀለልቱ በእግሩ የሚመጣበትና እንዲሁም በሌላ በቀላል በቀላል በሆኑ ተሽከርካሪዎች እየሄደ ወደ አዲስ አበባም ሆነ ደሴ ለመሳፈር እንግዲህ የሚቸጋገርበት ጊዜ ሁላ ነበረ ማለት ነው። አሁን ላይም እንግዲህ እንደምትመለከቱት ይሄ ተሽከርካሪ ይሄንን ሁላ ጭነትም ይዞ እንደገና በዚህ ቦታ ላይ ለመሄድ መበገሩም በጣም የሚገርም ነው ለተመልካች በራሱ ማለት ነው። በጣም አቀበት ነው። እንግዲህ እንደዚህ እየሆነ ብዙ ተሽከርካሪዎች ለአደጋ የተጋለጡ በጣም በርካታ ተሽከርካሪዎች አሉ ማለት ነው። ብዙ እናቶችን፣ አባቶችን፣ እህቶችን፣ ወንድሞችን እንዲሁም ልጆችን ያጣንበት መንገድ ነው ይሄ መንገድ ማለት ነው። በጣም በርካታ መኪና አደጋ እየደረሰ በዚህ ቦታ ላይ እየተገለበጠ የብዙ ህይወት ንጹሃን ዜጎች ህይወት የተቀጠፈበት ነው። ይሄውም ሆኖ እንግዲህ ሀገራችን ላይ ሁላችንም እስኪ በተቻለን መጠን ማለት ነው በወግዲ ወረዳ ውስጥ የምትገኙ እንዲሁም ከዛም ውጭ የምትገኙ እህቶች፣ ወንድሞች በ group ተሰባስበን በዋትስአፕ ላይ ተሰባስበን እስኪ ለሀገራችን እስኪ የሆነ ነገር እንስራ። ቢያንስ ቢያንስ እንደው ሌላውን ተውትና የዚችን የቁልቁለትና የሽቅበቷን መንገድ ብቻ እንኳን አስፓልት ለማስደረግ ከወረዳውም እጋዥ የሚያግዝ ቢገኝ የተዝም ደግሞ እኛ ከውጭ ያለነው ብናግዝ ምን ይመስላችኋል የሚል ሀሳብ አለኝ። Group ም እንደተከፈተም ጭምጭምታው አለኝ። እናም ያልሰማችሁ ስሙ፣ የሰማችሁም ደግሞ group ላይ እየገባን እየተሳተፍን እስኪ ሀገራችንን ታሪክ እንስራ ማለት ነው። ለምን ብዙ ህብረተሰብ እያለቀበት ነው። እናቶች አባቶች ህይወታቸውን እየተቀጸፉበት ነው። ምክንያቱም የዚህ ቦታ ላይ አብዛኛውን ሰው በእግሩ ነው የሚሄደው። መኪናውን ያኔ አራግፎ መኪናው በባዶ ነው። ይሄን አቀበት በእግራችሁ ሂዱ እየተባሉ እዚህ ሲደርሱ በእግሩ ተወርዶ ነው የሚካሄደው። እንግዲህ የመንገዱ የክፋቱ ክፋት ማለት ነው። እናም ኢትዮጵያውያን የሆናችሁ እስኪ ይህን መንገድ ያያችሁ ሁላችንም በቻልነው ሰብሰብ ሰብሰብ ብለን እስኪ አንድ ታሪክ እንስራ ማለት ነው። እንግዲህ ኢንሻአላህ እኛ ከተነሳሳን ደግሞ ወረዳው ደግሞ ለባለ አካል አሳውቆ የተሻለ እንደሚሰራ ተስፋ አለን ማለት ነው። ይሄ እንግዲህ እንደምትመለከቷት አጂባ ናት። ስሟም አጂባ ነው። በጣም ስራዋም የሚያጅብ ነገር ነው። እንግዲህ ሹፍርና በጣም ቀላል ነው። ግን ቀላል የሚሆነው በጣም ጥሩ ቦታ ላይ እና መንገዱ ቁልቁል የሚሆን ሽቅብ መንገዱ አስፋልትና ሰፊ ከሆነ።
ምንም ሹፍርና የመጨረሻ ቀላል ስራ ነው ማለት ነው። እናም ያ መንገድ ግን በጣም መጥፎ መንገድ ስለሆነ እንደዚህ አይነት አደጋ ያጋጥመዋል። እንግዲህ አጅባ በእግሯ ነው፣ በእጇ አይደለም እየነዳች ያለችው። ይኸው በእግሯ እያሽከረከረች ነው። እንግዲህ እንደምትመለከቱት በእግሯ ይኸው እየነቀነቀችው ነው ማለት ነው። ስለተከታተላችሁን እጅግ አድርጌ አመሰግናለሁኝ። ቪዲዮውን like፣ share በማድረግ እስከ መጨረሻው ስለተከታተላችሁን እናመሰግናለን። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።
ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን።